ሌላው ደግሞ masturbation አንዱ የግብረ ሰዶም አካል መሆኑን የሚያመለክት ነው።
አሁን ሱሪያቸውን እያጠበቡ ወንዶች ስናይ ለውጣቸውን መስታወት ላይ የሚያጠፉበትን ጊዜ እንኳን በማስተዋል ልጆቻችንን ቀድመን ማስቆም እንችላለን።
እኔ ደግሞ በጥናቴ ቢያንስ የኢትዮጵያ ሕዝብ 60 ሚሊዮን በላይ ግብረ ሰዶማዊ ነው በማለት አውጥቼው ነበረ በጽሁፍ መልክ ማለት ነው።
ከተፈጥሮ ውጪ ባልና ሚስትም የሚያደርጉት ነገር ሆኖ ከተፈጥሮ ውጪ ሲሆን ግብረ ሰዶም ነው።
ተጽዕኖ አላቸው። ሰው አሁን ግብረ ሰዶም ሲባል ይጠላል ሰው። ለምን ሰው አይጠላም? እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም።
በቃ ትልቁ አውሬው ደግሞ የሚጠቀምበት ነገር ፊልም ነው። በጣም ብዙ ተከታታይ ፊልሞች ነው ያለው። እንደው ለመሀላ እንኳን አይመችም። አንዱም ላይ ግብረ ሰዶም የሌለበት የለም።
አደንዛዥ እጽ የሚጠቀሙ ደግሞ በዚህ ውስጥ ያሉት 99% ናቸው። አንደኛ ወይ ሱሱ ውስጥ ነበሩ፣ አለበለዚያ ደግሞ በግብረ ሰዶማዊ ሕይወት ውስጥ ሲቆዩ በጣም ጭንቀት አለ። Sperm ደግሞ በወንዶች አካል ያለ ፈሳሽ አንድ ነው። ስለዚህ ቦታው በሴቶች የማህፀን ክፍል የተፈጥሯዊ የተሰጠው ነው እንጂ በዛኛው በ anal ወይም በ oral፣ በተለይ በ anal ላይ ሲሆን break የማድረግ እንትን ነገር አለው። በጣም danger ነው። ስለዚህ ሰዎቹ ደም ይፈሳቸዋል። ወንዶቹ በተለይ ዳይፐር እንደ ሴቶች ነው የሚጠቀሙት።
እሺ እንግዲህ እንኳን ደህና መጣችሁ ብለናል። ዛሬ እንግዲህ የምንነጋገረው የግብረ ሰዶማዊነት በተመለከተ ኢትዮጵያ ውስጥ ያለውን እንቅስቃሴ እንግዲህ ልታካፍሉ መጥታችኋል እና ያለውን impact ወይም ተጽዕኖ ያለበትን ደረጃ ምን እንደሚመስል እና እንግዲህ እስቲ ራሳችሁን ማስተዋወቅ እንጀምር። ሄራን ከአንቺ እንጀምር እስኪ።
ከማመስገን እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን።
መንፈስ ቅዱስ አሐዱ አምላክ ለይኩን
የፍጥረታት አምላክ እግዚአብሔር እስከ ሰዓት የጠበቀን ኃጢአት በደላችንን ሳይቆጥር በምሕረቱ የጎበኘን ስሙ የተመሰገነ ይሁን።
ለይኩን
ወላዲተ አምላክ እመብርሃን ስሟ የተመሰገነ ይሁን።
ለይኩን። ያው የመድኃኔዓለምና የቅድስት ድንግል ማርያም ማህበር ነው የመጣ ነው። ሄራን ወለተ ሰማዕት ወይም ሄራን ታምራት እባላለሁ። እሳቸው ወልደ ሰማዕት ይባላሉና ማህበራችንን ወክለን አሁን እየሰራ ያለውን እንቅስቃሴ ለመነጋገር ነበርና የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ግብረ ሰዶምን ሲቃወም ይሄ የመጀመሪያው ወይም ጊዜ አይደለም። እንደ ማህበርም ከመመስረቱ በፊት ግብረ ሰዶምን በብዙ እየተቃወምን ይህንን እርኩሰት እየተቃወምን ቆይተናል። ባለፈው ዓመት ላይ ግን እንደ ነቢየ እግዚአብሔር ሄኖክ አቆጣጠር በ21 22 23 ወይም በባህር አሰቡ 10 11 12 ሰኔ ላይ የተቃውሞ ቀናቶች ብለን ለይተን ብዙ ሰዎች አብረውን ተቃውመው ነበረ። አምና ላይ አረንጓዴ ቢጫ ቀይ ነበር ግንባር ላይ የሚታሰረው፣ ቀኝ እጅ ላይ እንዲሁም ደግሞ መኪና ላይ የግንባርና የጎን መስታወቶች ላይ እያደረግን ተቃውሟችንን እየገለጽን ነበረ። ብዙ ስራዎች ተሰርተዋል አምና ላይ እና አሁን ደግሞ ቀኑ ደርሷል። ሁለተኛ ዓመታችን ላይ ደርሰናል። በአሁኑ በነቢየ እግዚአብሔር ሄኖክ አቆጣጠር 21 22 23 ባለበት በባህር ሀሳቡ ግን በ8 በ9 በ10 ሁሉም ይመለከተኛል የሚል ህዝብ፣ ምክንያቱም ይሄ የሃይማኖት የሌላ ጉዳይ አይደለም። በባህላችንም በሃይማኖታችንም በህገ መንግስታችንም የሚከለከል ነገር ነውና እነዚህን ቀኖች ሰው ይህንን ነጭ ጻዳ ጥለት በማሰር ግንባሩ ላይ ቀኝ እጁ ላይ እና በመኪናው ላይ በማድረግ አብረው ግብረ ሰዶም እንዲቃወም ጥሪ ለማድረግና ይሄ እዚህ ጉዳይ ላይ ለማወያየት ነው የመጣ ነው።
Okay እሺ፣ እስቲ ወንድማችን ደግሞ።
እሺ እግዚአብሔር ይስጥልን። እንግዲህ ያው የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በተለየ ሁኔታ በዓመቱ ለሶስት ቀን አከበረ እንጂ ከድሮ ጀምሮ በዓመቱ ሙሉ እየተቃወመ ያለና በዚህ ሕይወት ውስጥ ያሉት እንዴት መውጣት እንዳለባቸው የሚያግዝ ማህበር ነው ማለት ነው። ስለዚህ ይህን ያው ለማህበረሰቡ ግንዛቤ ለመስጠት ተነሳሽነት እንዲኖረው እናት ከልጆች አባት ከልጆች ያለው ነገር ጥንቃቄ እንዲኖረውና ከዚህ እርኩሰት እና እግዚአብሔር ከሚጠላው ስራ እንዲወጡ ለማድረግ ነው ማለት ነው። ግብረ ሰዶም ምንድን ነው ስንል እንግዲህ መጀመሪያው ጥያቄ ግብረ ሰዶም ግብር የሚለው ያው የግዕዝ ቃል ገብረ ሰራ ከሚለው ያው ስራ ግብር ስራ ማለት ነው። ሰዶም የምንለው ደግሞ አምስቱ ከተሞች የደስ ከተሞች ከምንላቸው ሰዶም፣ ገሞራ፣ ሲባዩ፣ ሲባማ፣ ሲዳማ ከምንላቸው ውስጥ የሚመደብ ሲሆን ያው በሱ በተለየ በሰዶም የተሰየመው ታላቅ ከተማ ስለነበረች ነው።
በዛ ምክንያት ነው። የአካባቢ የሚኖሩበት ሰዎች ደግሞ ሙት ባህር አካባቢ ናቸው። አካባቢው ቦታው ማለት ነው። የሚኖሩ ሰዎች ዘራቸውን ስንመለከት የናፋል ወይም ነፍሊም የምንላቸው የወደቁ የተጣሉ መላእክት ዘሮች እነ ዙምዙማውያን፣ እነ ኤር፣ እነ ሬፋይም የሚሉ በመጽሐፍ ቅዱስ ውስጥ ተቀምጠው እናገኛቸዋለን ማለት ነው። እና ከዲያብሎስ ጋር የተዋለዱ ጣምራ ትውልድ dual generation የምንላቸው የነበሩበት ከመሆን አንጻር ለጥፋት ፈጣን ነበሩ፣ እግዚአብሔርን ለማስቀየም ማለት ነው። ስለዚህ በዚህ ምክንያት ምን ተባለ? ያው ግብረ ሰዶም ተባለ። ግብረ ሰዶም ተግባሩ ያው የሚያመጣው መቅሰፍትም ተቀምጦ እናየዋለን በመጽሐፍ ቅዱስ። እንግዲህ የሚያመጣው እሳትና ዲን ነበር ከሰማይ ያዘነበው። ዲን የምንለው ሳልፈር ነው። እንግዲህ አሁን ለምሳሌ sulfuric acid፣ sulfur ከሌሎች ንጥረ ነገሮች ጋር ተዋህዶ ሲመጣ በጣም strong acid የምንለው ነው። በጣም የሚያቃጥል፣ ሰዎች እንዳውም ለአደጋ የሚጠቀሙበት ያን መቅዘፍት የሚያወርድ ነው። በጣም ከባድ የሆነ እሳትና ዲንን ከሰማይ የሚያወርድ፣ በሰውነት ውስጥም እንዲሁ እሳትን የሚያመርት ነው ማለት ነው። እንግዲህ ግብረ ሰዶም ማንነቱን ስንመለከት በተቃራኒ ጾታ ብቻ ማለት በተቃራኒ ጾታም በተመሳሳይ ጾታም በማተሪያልም በራስ አካልም የሚፈጸም ነው ግብረ ሰዶም ስንል። ግብረ ሰዶም ሴት ለሴት ወይም ወንድ ለወንድ ብቻ አይደለም ማለት ነው። ግብረ ሰዶም ስንል በ material የሚጠቀሙ አሉ። ይሄ ዲልዶና የምንለው፣ ሌላው ደግሞ masturbation አንዱ የግብረ ሰዶም አካል መሆኑን የሚያመለክት ነው። ስለዚህ አሁን ለምሳሌ ግብረ ሰዶም በሰው ባህሪ ላይ ስንመለከት መጀመሪያ በቀዳሚ የመንፈስ ጥቃት ነው። አሁን ሳይንሱም ሃይማኖቱም ምን ይላል ለሚለው ስንመለከት የመንፈስ ጥቃት መሆኑን ያመለክታል። መንፈስ የምንለው ሩህ አብድ ወይም አረበኛው ሩህ አብድ ይለዋል። የጥፋት መንፈስ ወይም ሩሃንያ የምንላት መንፈስ አለች። እንግዲህ መንፈስ ጾታ ባይኖረውም እንደ ተዋናኝ ሴት ወንድ ሆኖ ለጥቃት ይጠቀማል። ሴቷ መንፈስ ሁና በወንዱ ላይ ትገባ ትችላለች። ስለዚህ በወንዱ ላይ ስትገባ ምንድነው የምታሳየው? በውስጥ ያለችው ሶፍትዌሯ ሴት ስለሆነች ወንዱ የሚያሳየው ባህሪ እንደ ሴት act ማድረግ፣ አረማመዱ እንደ ሴት፣ አነጋገሩ እንደ ሴት፣ ፀጉር አሰራሩ እንደ ሴት፣ አለባበሱ እንደ ሴት፣ ሎቲ ማድረጉ፣ በዚህ ጉትቻ ቀለማ ቀለም ሊፕስቲክ መጠቀሙ፣ እነዚህ ሁሉ እንደ ሴት ይሆናሉ ማለት ነው። ስለዚህ ይህ ሰው በውስጡ ያለው መንፈስ ሴት ከሆነች የሚፈልገው ምንድን ነው? ውስጥ ያለው ሴት ከሆነ የምትፈልገው እሷ ወንድ ነው። ሰውየው ወንድ ነው በ physical ስናየው፣ ግን የሚፈልገው ምንድን ነው? ወንድ ይሆናል። በውስጡ ያለው የምትመራው ሌላዋ ናት ማለት ነው። ስለዚህ ከዚህ አንጻር ነው እንግዲህ ተመሳሳይ ጾታት የሚፈልጉት። ሁለቱ ሴቱና ወንዱ ደግሞ በወንዱ ላይ ሊጋቡ ይችላሉ። ይህ ሩሃንያ የምንለው መንፈስ ማለት ነው። ሲጋቡ ቅብጥብጥ ይሆናል ሰውየው። አንዴ የወንድ ባህሪ ይዛል፣ አንዴ የሴት ባህሪ ይዛልኝ ማለት ነው። ከዚህ አንጻር ትዳር ሊኖረው ይችላል፣ ልጅ ሊኖረው ይችላል፣ ግብረ ሰዶማዊም ሊሆን ይችላል ማለት ነው። በሁለቱም ይሄዳል ማለት ነው።
ጥሩ። እሺ ሄራን እዚህ ላይ ጨምሩ።
አዎ፣ ብዙ ጊዜ አምናም ላይ ይሄንን ነገር ስንሰራበት ብዙ ህብረተሰብ ግብረ ሰዶም እንደው የሚለውን እንኳን ለመናገር ይከብደው ነበር፣ አያውቅም ነበር። የተለያዩ ከተማችን የተለያዩ ቦታዎች ላይ እንደ interview ነገር እንደ ቃለ ምልልስ ነገር ለመስራት ሞክረን ነበረ ያምናው ዝግጅታችን ላይ እና አያውቁትም። እና ብዙ ጊዜም ደግሞ ቢሆን ራሱ ወንድ ለወንድ ብቻ የሚለውን ነው የሚያውቁት። ግን ብዙ እየሰፋ ነው። ወንድ ለወንድ አለ፣ ሴት ለሴት አለ። እንደገና ደግሞ ሁለቱንም ማድረግ የሚችሉ ደግሞ አሉ። በዚህ ግብረ ሰዶም ሆነው ልጅና ትዳር ኖሯቸው በሴትም በወንድም እንደገና ደግሞ ወደዚህም የሚሄዱ። ሁለተኛ ወንድሜ ወልደ ሰማዕት እንደጠቀሰው ይሄ ራሳቸውን እንትን የሚሉ masturbation የምንለው አለ። እንደ ችግር አይቆጠርም። በሐኪሞችም ዘንድ እንትን መፍትሄ ራሱ ያለው አይደለም። እሱ እንደውም ወንድሜ ሐኪም ነውና በደንብ መናገር ይችላል። መፍትሄ እንኳን ማለት ሳይንሳዊ መፍትሄ የለውም። ይሄ መንፈሳዊ መፍትሄ ያለው ነገር ነው፣ መስተካከል የሚችል ማለት ነው። እንደገና ደግሞ material ኦች የሚጠቀሙ አሉ። ብዙ ጊዜ ውጪ ላይ በፊልም የምናያቸው ማለት ነው። ምሳሌ ለማድረግ ነው ፊልሙን ያነሳ ነው። ሁለተኛ ደግሞ ከተፈጥሮ ውጪ ባልና ሚስትም የሚያደርጉት ነገር ሆኖ ከተፈጥሮ ውጪ ሲሆን ግብረ ሰዶም ነው። ብዙ ይሄንን የማያውቅ በጣም ብዙ ሰው አለ እና እንደውም አምና ላይ በነበረው አገልግሎታችን ብዙ ሰዎች ይሄንን አውቀው የንስሐ ጥምቀት ተጠምቀው ወደ መስመር ቅድም እንዳልነው የገቡ ብዙ ሰዎች አሉና ግብረ ሰዶም እነዚህም ናቸው የሚለውን ለመግለጽ ነው። ሌላ የሚቀጥለው የምንነጋገርበት ነገር ደግሞ
ግን እዚሁ ላይ እንደው ጥያቄ ላንሳና በሀገራችን ምን የሚታወቅ ነገር አለ? አሁን ግብረ ሰዶም ያለበት ደረጃ እንግዲህ በተለያዩ ሀገራት አንዳንዱ ህጋዊ ሆኖ በህግ ተደግፎ የሚካሄድበት ሁኔታ አለ፣ በአውሮፓ እና በአሜሪካ። በአንዳንድ ሀገራት ደግሞ ገና መብቱን እንደ መብት ስለሚታይ ይፈቀድ አይፈቀድ የሚባል አከራካሪ ሁኔታዎች አሉ። በአንዳንድ ሀገራት ደግሞ ብዙ ተቃውሞዎች ያሉበት እንትን አለና አሁን በሀገራችን ግልጽ አይደለም ያለበትን ደረጃ በምን ማወቅ ይቻላል? ግብረ ሰዶም ኢትዮጵያ ውስጥ ያለበትን ደረጃ በተመለከተ።
እኔ መልስ። እሺ፣ በደንብ ነው የሚታወቀው፣ ግልጽ ነው። አንደኛው ችግሩ ወልደ ሰማዕት እንትን ሲሰራ successful ለመስራት በጣም አስቸጋሪ ነው። እንዳልነው ሰፊ ነው። ወንድና ወንድ አይደለም፣ ወንድና ወንድ ሴትና ሴት ብቻ አይደለም። እንደው እኛ ንጹህ የምንለው ትዳር የትዳር ህይወት ውስጥ ራሱ አለ ከተፈጥሮ በወጣን ቁጥር። ስለዚህ ቁጥሩን ይሄ ለማለት ብዙ ጊዜ አስቸጋሪ ነው። ከዛ ውጪ ግን ግብረ ሰዶም አሁን ያለው ማህበረሰቡ ላይ አለ። ግን ምንድነው አንዳንዱ ሰው እንደ ዘመናዊነት ቆጥሮ ትቶታል። ይሄ ፊልሞች ያመጡብን ተጽዕኖ ማለት ነው። ነጮቹ ያመጡት አንደኛው የሰሩት ትልቁ ስራ እሱ ላይ ነው፣ ፊልምና ይሄ ሙዚቃዎች ላይ ማለት ነው። እንደ ዘመናዊነት ነው፣ በቃ ምን አገባኝ በሚል ተትቷል። እና ደግሞ እንደገና በጣም እንደ ትልቅ ነውር ሆኖ ነው፣ ነውር ነው። ግን እነዛ ደግሞ ወንድሞቻችን ናቸው። መመለስ በንስሐ መመለስ ይችላሉ። ያን አይደለም ሌላ የሚያደረገ ሰው ክርስቶስ በደሙ ሊመልሰን ይችላል። እና ህብረተሰቡ ላይ እያወቀው ባላወቀ ባልሰማ ነው እየሄደ ያለው። እንደው ልጁ እንኳን ተደፍሮበት ወጥቶ ልጅ ተደፈረብኝ ለማለት የሚከብደው ማህበረሰብ ነው ያለው። አልፎም ደግሞ እንግዲህ መደፈር ነው የመሰለ የሚያክል የደረሰበት ልጅ እንደገና ደግሞ ሰፈር ውስጥና ማህበረሰቡ ላይ ሲገለልም ታያለ። አለማወቅ የሚያመጣቸው ማህበረሰቡ ላይ እነዚህ ሰዎች ብዙ ተጽዕኖ እየደረሰባቸው አሉ። እና በጣም ከመስፋፋቱ ደግሞ የተነሳ አሁንም እኛም ሀገር ላይ ልክ እንደ ነጮቹ ታዋቂ ሰዎችን መጠቀም፣ ይሄ ባለስልጣኖችን ምንም እንዳልሆነ ተፈጥሯዊ እንደሆነ በቃ አሁን ዓለም ሊያሳምነን እየሞከረ ያለው እኛም ሀገር ላይ የተሰራ ያለው ይሄ ነገር የመንፈሳዊ አሰራር ወይም እግዚአብሔርን የሚያስቀይም ክፉ ነገር ሳይሆን ተፈጥሮ እንደሆነ በቃ እኔ ሄራን ስትወለድ ስትፈጠር ገና ሴት እንድትወልድ ወይም ወንድ እንድትወልድ ተደርጋ ተፈጥራለች የሚል conclusion ላይ እንድንደርስ እየተደረገ ያ ተጽዕኖ እኛም ላይ አለ።
በኢትዮጵያ ላይ ያለው ደረጃ ሲታይ በጣም በጣም እያደገ ከሚገኘው እንደውም በሌላ ሀገሮች አድጎ አብቅቷል ማለት ይቻላል። በእኛ ግን በፍጥነት እያደገ ያለው ግብረ ሰዶም ነው። በጣም በፍጥነት። ይህ ግብረ ሰዶም ሲያድግ ደግሞ የተጠቀሙት አንደኛ ሚዲያውን ነው። ሚዲያውን፣ አርቲስቶችን፣ ሙዚቀኞችን፣ ታዋቂ ሰዎችን የፖለቲካ እንትኑን መስመር በመያዝ ነው እያደገ ያለው ማለት ነው። ይሄ በጣም ቀረብ ብለን ስናየው አንደኛ በሕክምና ጉዳይ ታማሚዎች ሲመጡ የምናየው ነገር ነው። ሁለተኛ ደግሞ ልክ እንደዚህ ማህበራት የሚሰሩት ስራ አለ የሚያሳውቁት። ምክንያቱም እነዚህ ሰዎች በግልጥ እንደውም invisible group ናቸው ነው የሚባለው። በጥናት ላይ ይህን ያህል ቁጥር ነው ብሎ መወሰን አይቻልም። በዓለም ደረጃ ከ20 ዓመት በላይ ጥናት ተደርጓል። ግን በእያንዳንድ ሀገሩ የሀገሩን ሕዝብ ብዛት 10% በላይ ግብረ ሰዶማዊ ነው የሚለው። እኔ ደግሞ በጥናቴ ቢያንስ የኢትዮጵያ ሕዝብ 60 ሚሊዮን በላይ ግብረ ሰዶማዊ ነው በማለት አውጥቼው ነበረ በጽሁፍ መልክ ማለት ነው። ያ ደግሞ የተነሳውበት ነገር አለ። አሁን ይህን ያህል percent ኢትዮጵያ ውስጥ ግብረ ሰዶማዊ ነው ማለት አይቻልም። በጣም ብዙ percent ነው። አንደኛ ለማጥናት በጣም አስቸጋሪ ናቸው። ሁለተኛ ደግሞ በጣም በፍጥነት እያደጉ ነው ያሉት። በዓለምም ደረጃ ቢሆን ይሄን ያህል percent ግብረ ሰዶማዊ ነው በዚህ ሀገር ሲባል በግልጥ የወጡትን ነው እንደዛ በ percent የወጣው ጥናቱ። በግልጥ ያልወጡ በጣም ብዙ አሉ። በጣም ማለት ነው። ይሄ ነገር አለ። ሌላው ሲመጡ ወደ ሀገራችን ግብረ ሰዶምንም ሲያስፋፉ የሚመጡት ግብረ ሰዶማዊ ነን ብለው አይደለም። ወይ በፖለቲካ መልክ ነው፣ ወይ በእርዳታ ድርጅት ነው፣ ወይ በትምህርት ቤት ካሪክለም ለመቅረጽ እንዲህ ብለው ነው የሚመጡት የሚያስፋፉት ማለት ነው። ስለዚህ ያን ነገር ነው ይዘው የሚመጡት ማለት ነው። የሚያሳዩት ባህሪ ላይኛው ሽፋን አለው። ሽፋን ይዘው ነው በውስጥ የሚያስፋፉት ማለት ነው እንጂ በሀገራችን በጣም እያደገ ለምን መሰለዎት? አንደኛ የመንግስት ሚዲያ እንዳላወቁት ነው ዝም ብለዋል። የግል ሚዲያዎች ነው የሚታገሉት። ባለስልጣኖች አይናገሩም። ፍርድ ቤት ቆሞ ያልተፈረደበት ወንጀል ቢገኝ ይህ ግብረ ሰዶም ነው። ስለዚህ ዝም ሲባል ምንድነው መደገፍን ነው የሚያሳየው።
ሌሎች ሀገሮች ባለስልጣን እነዚህ ታዋቂ ሰዎችን በመያዝ ግብረ ሰዶማዊ ውስጥ በማስገባት ሕግ እንዲኖረው አድርገዋል። ነፃ ነው። አንዳንዶች ደግሞ እስከ ስቅላት ድረስም የወሰኑ አሉ። እንደዚህ እንደዚህ አለ። ግን በኢትዮጵያ ሲታይ ይህ እንቅስቃሴ ምንም ነገር የለውም። ለዚህ ነው በጣም በፍጥነት እያደገ ያለው ከመጠን በላይ ማለት ነው።
Okay፣ ከሁለት አንዳችሁ እንግዲህ ልትመልሱልኝ ትችላላችሁ። ብዙ ጊዜ እከሌ ግብረ ሰዶም አይነት፣ እከሊት ግብረ ሰዶም አይነት ምናምን የሚባል ነገር አለና ምንድን ነው አሁን ለምሳሌ commonly በጋራ አንድ ግብረ ሰዶም የሚባል ሰው ወይም የሚያሳዩት ምልክት ምንድን ነው? የሚታወቅበት ነገር አለ? የጋራ ባህሪ ተብሎ ሊገለጽ የሚችል እንደው ከሕክምና አንጻር ሕክምና ውስጥ ስላለበት።
አዎ አለ፣ ባህሪው አለ። እንዳልኩት ይሄ መንፈስ ጥቃት ነው። በሳይንሱ ሲያጠኑት ምንድነው አንደኛ genetically ነው የሚሉት። Genetically ስናይ ደግሞ ምንም ነገር የለውም፣ እንደዚህ የለውም። ለምን እግዚአብሔር መጀመሪያ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ሰውን ፈጠረ። በሱባኤ ማግስት ደግሞ አኮ ሰናይ ይኩን አዳም ባሕቲቶ አላ ንግበር ቢጸ ዘትረድኦ፣ የምትረዳውን የምታግዘውን ማን ሔዋንን ፈጠረ ማለት ነው። የምታግዘው። ስለዚህ ለአዳም ያስፈለገችው ሔዋን ናት። ለአዳም ያስፈለገው አዳም አልነበረም። ማለት አንደኛ ለመረዳዳት ነው። ሁለተኛ ዘርን ለመተካት ነው። ሶስተኛ ደግሞ ከዝሙት ጠንቅ ለመጠበቅ ነው። እንግዲህ ይሄ የተፈጥሮ ሕግ ሲሆን ይህን የተፈጥሮ ሕግ ወጥተው ሶዶማዊ ሲሆኑ የሚያሳዩት ባህሪ አላቸው። በወንዱ ላይ ቅድም እንደተናገርኩት እነዚህን ባህሪ ያሳያል። በሴቷ ላይም እንደዚሁ ወንዱ መንፈስ ሲገባባት እንደ ወንድ መሆን dyke butch የሚባሉ አሉ። Dyke ማለት አሁን term ኦች አሉ በግብረ ሰዶም ውስጥ LGBT የምንለው lesbian፣ gay፣ bisexual፣ transgender፣ transsexual የምንላቸው butch እና ምንድነው dyke የምንላቸው አሉ። እነዚህ ሰዎች የሚያሳዩት ምልክት አሁን በሴቷ ላይ ስንመለከት ወንድ መሆን፣ ፀጉር አቆራረጧ ወንድ፣ አለባበሷ ወንድ፣ አነጋገሯ ወንድ፣ ድምፅ እንኳን በከፊል እስከ መቀየር ድረስ መንፈሱ ይደርሳል። የአጠቃቀማቸው በእይታ በአነጋገር በአረማመድ ሁሉ የሚለዩበት መንገድ አላቸው። ግብረ ሰዶም አርማቸውም የራሳቸው የሆነ እንትንን ሰማይ ላይ የምትዘረጋዋን የወላዲተ አምላክ መቀነት ብለን የምንወስደውን የሚወስዱ ናቸው። ሎቴ ያደርጋሉ። በጆሮ ላይ በሁለት አብዛኛው ሁለት ነው የሚበሱት። ጣት ላይ ቀለበት ዚችና ዝች ላይ ያደርጋሉ። እዚህ ላይ ያደርጋሉ፣ እዚህ ላይ ያደርጋሉ፣ እምብርት ላይ ያደርጋሉ፣ አፍንጫ ላይ ያደርጋሉ። ጥብቅብቅ ያለ ልብስ ነው የሚለብሱት። ጫማ ያለ ካልሲ ነው የሚያደርጉት። ይሄ ምንድነው skinny ሱሪ ነው የሚለብሱ። እንዲህ ናቸው። ሱሪያቸውን ዝቅ የሚያደርጉ ናቸው ወንዶቹ። ሴቶቹ እንደ ወንድ የሚያደርግ ባህሪና እንደዚህ ነው ያላቸው ማለት ነው። ያው እንትን ማለት ለመደበቅ ይሞክራሉ፣ ግን እርስ በርሳቸው የመግባቢያ ኃይል አላቸው። ውስጣቸው በተጨማሪ ውጫቸው እንደዚህ ባህሪ ያላቸው ማለት ነው፣ ይለያሉ። ስለዚህ ያ ግብረ ሰዶማዊ ነው ስንል አብዛኛው ህብረተሰቡ የሚያውቀው ግብረ ሰዶማዊ ሴት ለሴት ወይም ወንድ ለወንድ ነው። ነገር ግን ከዚህ ያለፈ ዲልዶና የሚጠቀሙ አሉ ብያለሁ። ዲልዶና ማለት ምንድነው? ለምሳሌ ሴት ከሆነች የወንድ የብልት አካልን መጠቀም። እነዚህ ሲጠቀሙ phthalic acid የሚባል አብዛኛውን ይጠቀማሉ። ለካንሰር ለሌላ በሽቶችም የሚያጋልጥ ነገሮች አሉ ማለት ነው። Vibrate የሚያደርጉ በኤሌክትሪክ ሰክተው የሚጠቀሙ እነዚህ ግብረ ሰዶማዊ ናቸው፣ በሴቶች ማለት ነው። በወንዶችም ስናይ የሴት አካላትን ጡት ሊሆን ይችላል፣ መቀመጫ ሊሆን ይችላል፣ ጭን ሊሆን ይችላል። እነዚህ ተሰርተው የሚጠቀሙ እነዚህም ግብረ ሰዶማዊ ናቸው።
በፋብሪካ ተመርቶ ማለት ነው።
አዎ አለ በደንብ። እነዚህ የሚሸጡ ቦታዎች እስር ቤቶች፣ ካምፖች፣ የሳሎን ቤቶች፣ የወንድና የሴት ሳሎን ቤቶች፣ ባህር ትራንዚት፣ እንግዳ ቤቶች፣ የቱሪስት መስህብ አካባቢዎች እነዚህ በኢትዮጵያ ይሸጣሉ። በውጮች ስናይ ደግሞ እንትን ነው ምንም norm እንደ ተለመደ ነገር አድርገው ነው የሚወስዱት። በኢትዮጵያ ግን አብዛኛው በድብቅ ነው የሚካሄደው። እዚህ ይሄ መዋቢያ ይሄ cosmetic ቤቶችም ይሸጣሉ። እነዚህ ይጠቀማሉ። በተጨማሪ ግብረ ሰዶም የምንለው incubus፣ succubus የምንላቸው አሉ። ከመናፍስት ጋር የሚያደርጉት የግብረ ሰዶማውያን ግንኙነት ወይም ርካቤ አለ።
ከማያዩት መንፈስ ጋር ሩካቤ መፈጸም ይባላል። Succubus incubus ከታሪክ ጋር የተያያዘ ነው። Succubus ሴቷ ስትሆን incubus ደግሞ ወንዱ ነው። ስለዚህ በጨለማ ሰዓት ይመጣና ይገናኛቸዋል። አያዩትም መጨረሻ ላይ ግን በአካል ከምንትን እንደሚል ነው ያን ከፈጸሙም በኋላ እንትን የሚሉት ማለት። በዚህ ብዙ ሰው ያጋጠሙን አሉ እንደዚህ ህይወት ውስጥ ያሉ እና መጨረሻው ምንድነው? ያንን እንትን ይናፍቁታል። ከሰዋዊ ግንኙነት የበለጠ የሚናፍቃቸው የመናፍስታዊው ሂደት ወይም የዲልዶና አጠቃቀማቸው ነው። ስለዚህ አሁን ለምሳሌ succubus incubus የምንለው እንትን ካደረገ ከገናኛቸው በኋላ እየናፈቁት ይቀርባቸዋል። ሲቀርባቸው በጣም ይበሳጫሉ። ሰው ሲያዩ ለመግደል ይሞክራሉ። ምንድነው suicide ideation አላቸው፣ suicide ያደርጋሉ። እንዲህ እንዲህ ነገር አለ ማለት ነው። ስለዚህ የግብረ ሰዶም ባህሪያቸው ይህን የሚያሳይ ነው። በተጨማሪ ደግሞ masturbation የምንለው ነው። Masturbation በሳይንስ ስናየው ከ95% በላይ በዓለም ሁሉም ያደርጋል ማለት ነው። Percent ኡ የህዝቡ እንትን 95% ይሄ አሁን masturbation ወይም ግብረ አውናን ይባላል በመጽሐፍ ቅዱስ። የይሁዳ ልጆች ዘፍጥረት 38 ላይ አውናን፣ ኤርና ሴሎም ተወልደዋል። ግብረ አውናን የምንለው ይሄ በድልዶና ውስጥ ድልዶና በግብረ አውናን masturbation በግብረ አውናን የሚካሄድ ነው። ይሄ የራሱ masturbation የግብረ ሰዶም አንዱ አካል ነው። ሳይንስ ግን እንደምንም ነው የሚቆጥረው ማለት ነው። ስለዚህ ባህሪያቸውን የሚያሳይ ነገር የራሱ የሆነ አለው ማለት ነው።
ጥሩ። እስቲ እዚህ ጋር አንድ ማብራሪያ ልጠይቅህ። አንተ አሁን መንፈሳዊ ሰው ነህ፣ እንደገና በሕክምና ውስጥ አለህበት። የ hormonal disorder ኦች አሉ። ለምሳሌ አሁን እንግዲህ testosterone፣ progesterone ምናምን የሚባሉ የሆርሞን እንትኖች አሉ። የጾታ እንትንነትን ባህሪ የሚወስኑ ማለት ነው። እና ለምሳሌ ቴስቶስትሮን የወንዶች ነው። More of testosterone የሚወስዱ ማለት በውስጣቸው ያሉ ሴቶች ወደ ወንድነት ያደላሉ። ጡንቻቸው ከፍ ያለ ነው፣ ድምጻቸው እንትን ነው፣ የባህሪያቸው እንትን ይሄ እነሱ ፈልገውት ሳይሆን ዝም ብሎ አሁን በሆርሞን እንትን የመጣ ነው። በአንዳንድ ጊዜ በ even በቅርብ እንኳን ኦሎምፒክ ላይ የተወዳደረች አንዲት የደቡብ አፍሪካ ሴት ነበረች እና ሴት ናት፣ ግን ድምጿም መልኳም ጡንቻዋም እንደ ወንድ ነው እና ብዙ አከራካሪ ሆኖ ከሴት ጋር መወዳደር የለባትም ምናምን የሚሉት ነገሮች ተነስተው እንደነበር አስታውሳለሁ። እና ሰው አንዳንዶቹ ፈልገውት ሳይሆን ማለት እነዛም ግብረ ሰዶማውያን ናቸው ማለት ሳይሆን ግን እንደ ወንድ act የሚያደርጉ አሉ። At same time ደግሞ ወንድ ሆነው መልካቸው ስልክክ ያለ ሴት የሚመስሉ የሆርሞን የሴትነት እንትን የወሰዱ ሰዎች አሉ። እነዚህ ፈልገውትም ወደውትም አይደለም፣ ግን እነሱም ደግሞ ግብረ ሰዶማውያን ናቸው ማለት አይቻልም። እና የ hormonal እንትንስ የለውም ወይ ራሱ እንደው አንተ መንፈስ ካልከው በተጨማሪ?
አዎ እሺ፣ አዎ ትክክል ነው። አሁን ሳይንሱም ስናይ ምንድነው አንደኛ ያስቀመጠው genetic matter ብሎ ነው ያስቀመጠው። Brain ላይ እና ሆርሞን ላይ ነው ይሄን ምክንያት አድርጎ ያስቀመጠው። ግን አንድ እንትን fertilize አድርጎ ሴት ወንድ ከሆነ በኋላ የራሱ የሆነ የሆርሞን መጠን በራሱ የሆነ በሴት ይበዛል፣ በወንድም ይበዛል። አሁን እርስዎ እንዳሉትኝ ማለት ነው። ያን ተፈጥሮ ስጦታ ነው። አሁን ይሄ transgender transsexual የምንላቸው መጀመሪያ በ experiment ደረጃ ሰርተዋል። Transsexual ማለት ሙሉ በሙሉ ወንድ የነበረው ወደ ሴት መቀየር፣ ሴት የነበረችው ወደ ወንድ መቀየር ነው። Transgender የምንለው ደግሞ ሴት ሆና የወንድ ባህሪ የማሳየት ነገር ያላት ነች። ስለዚህ አሁን ይሄን ሲሰሩ መጀመሪያ ምንድን ያደረጉት ሆርሞን በመስጠት ነው። ያንን ወደ ወንድ የነበረው ወደ ሴትነት፣ ሴት የነበረው ወደ ወንድነት እየቀየሩ ሄዱትኝ ማለት ነው። ስለዚህ አብዛኛውን አሁን ምንድን ያደረጉት ይሄንን መቀየር ነው ያደረጉት። አሁን እርስዎ ያሉትኝ እንደ ሴት መሆን ወንድ ሴቷ ወንድ ወንድ muscularize መሆኗ፣ ድምጿ መቀየሯ፣ ምን መሆኗ በምን የተሰራ ነው? በላብራቶሪ የተሰራ ነው እንጂ በተፈጥሮ የሚመጣ እንደዚህ ነገር የለውም በጭራሽ ማለት ነው። ምክንያቱም ሴት ወንድ ነው፣ በቃ እግዚአብሔር ሲሰራ ሴት ወንድ ነው። ግን እነሱ ግን አሁን ለምሳሌ ሯጭ ሆነው ሴት አስመስለው ወንዶች አሉ ውድድር ላይ ማለት ነው። Power ስላላቸው ያሸንፋሉ። ሴት ሆነው ወንድ የሚሆኑ አሉ፣ ወንድ ሆነው ሴት የሚሆኑ አሉ። እነዚህ የት ላይ የወጣ ነው? ላብራቶሪ ላይ የወጡ ናቸው። Cloning አለ እኮ። Clone አሁን ምንድን ነው? መጀመሪያ በግብረ ሰዶም ደረጃ ስናይ ዘርን ማቋረጥ ነው። ለምንድን ነው clone የመጣ? አሁን cloning በኢትዮጵያ ይፈቀድ አይፈቀድ የሚሉ ነገሮች አሉ። Clone ማለት አንድ ሰው እንትን ወስዶ ያንን መተካት ነው። ልክ በጎች ላይ ነው መጀመሪያ እንትን ያደረጉት። ስለዚህ ይሄን በተፈጥሮ ሳይሆን በላብራቶሪ የተሰራ ነው። በ experiment ሰዎቹ ናቸው የተቀየሩት እንጂ ሆርሞን እግዚአብሔር ሲፈጥር ትክክል ነው አድርጎ ያመጣው። ግን በላብራቶሪ ይቀይሩትና ወደዛ መልክ ይቀይሩታል ማለት ነው እንጂ ተፈጥሮ የሚለው የለበትም እዚህ ላይ።
አንዳንድ ጊዜም ደግሞ በእኛ ሀገር ደረጃ punk ስለሆነች ብቻ ወንዳ ወንድ እያለን እየጠራናቸው ወደዛ ሳይፈልጉትም ወደዛ እንወስዳቸዋለን፣ በወንድ ስም እየጠራን። ለምሳሌ ሴት ወንዶችን ደግሞ ሴት ስለሆነ አሁን እኔ በትምህርት ቤት Danny girl የምንለው ልጅ ነበር። እኛ የትምህርት ቤት እኔ የተግባረ ዕድ ስማር ነው የማውቀው። እስከዛ ድረስ እንደዛ ተብሎ ለምዶ ነው የመጣው። ስለዚህ እኛ ይሄንን በምናደርግበት ጊዜ ያ ልጅ እየተቀበለው ይመጣል። ስለዚህ ሴት መንፈስ ትዋሃደዋለች ማለት ነው። በቃ ተቀብሎት ይሄዳል። እና እኛ ስናውቀው እንደ ሴት ነው የሚሆነው። በቃ ሁኔታው፣ አካሄዱ እኛ እንኳን የማናሳያቸውን የሴት ባህሪዎች ነው እሱ ላይ የምናየው። እና ለእኛ ምንም ሳቀውም ጀምሮ Danny girl ነው የሚባለው ነው የሚባለው። በኋላ ግን እኛ ኮሌጅ ጨርሰን ከወጣን ከሆነ ጊዜ በኋላ ግን ግብረ ሰዶም የሆኑ አገኝ እንደሆነ ሰማን። አንዳንዴ እኛ ማህበረሰቡ እኛም ሳናውቀው የምንፈጥረው ነገር አለ። ከዛ ያ ሰው በመንፈሳዊ ጥንካሬ ከሌለው በጾም በጸሎት በንስሐ የማይኖር ከሆነ ይዋሃደዋል። የለመደው ነው በቃ እንደ ሴት መሆንን እንትን ማድረግ ይጀምራል። ይሄ ምንድነው የሚባለው? እየለመደው በቃ ደስተኛ መሆን ይጀምራል ሴትነትን። እና እኛም ማህበረሰብ ላይ ይሄ በጣም ትልቅ ችግር አለ።
ለምሳሌ አሁን አንድ ሰው ግብረ ሰዶም ሲሆን እንግዲህ ማንም ሰው ቤተሰብ አለው፣ ጓደኛ አለው፣ በማህበረሰብ ውስጥ ነው የሚኖረው። ምን አይነት ተጽዕኖ ነው የሚኖረው? እስቲ ባንቺ እይታ አሁን ለምሳሌ ቤተሰብ ውስጥ አለ አንድ ሰው፣ አምስት ስድስት ቤተሰብ አባላት ይኖራሉ። አንድ ሰው ግብረ ሰዶም በሚሆንበት ጊዜ ቅድም ባላችሁ definition መሰረት በዙሪያው ባለው ማህበረሰብ ውስጥ በቤተሰብ ውስጥ ምን አይነት ተጽዕኖ ነው የሚኖረው ባንቺ እይታ?
በጣም ትልቁ መጀመሪያ የምናየው ነገር ከእግዚአብሔር የመጣላቱና የመራቁን ነገር ነው። ማለት አሁን የሰዶምና ገሞራን ቅድም ወልደ ሰማዕት በደንብ አስረድቶታል። ትልቅ ቁጣ ነው ከእግዚአብሔር የመጣው። እግዚአብሔርን የሚያስቀይመው ምን እንደሆነ ስለሚያውቅ ነው አውሬውም አብዝቶ እግዚአብሔር የሚያስቀይመውን ነገር እኛ ውስጥ የሚያስገባው። ትልቁ ነገር ከእሱ ጋር ያለውን relationship ነው የሚያጠፋው። ሁለት እግዚአብሔር የገባልን ቃል ኪዳን አለ። አዳምና ሔዋንን ብዙ ተባዙ የሚለው ቃል ኪዳን አለው። ያንን ነው የሚያቆመው። ተቋረጠ ማለት ነው። የዛ ሰው ዘር ተቋረጠ። እየወልዱ ነው እናያለን አይደል? በ social media ዎች ላይ በደንብ እናያለን። ወንድ ልጅ አርግዞ እስከሚወልድ በማህፀን እንትን እየተባለለት እየገባለት በእንደዛ አይነት ደግሞ ሳይንሳዊ በሆነ ከእግዚአብሔር በወጣ ደግሞ የምንወልዳቸው ሰዎች ሙሉ ለሙሉ ራሱ የሰው ልጆች አይደሉም። ግማሽ ሰው ግማሽ አውሬ እየተወለደ ነው ያለው። ስለዚህ ቀረ ማለት ነው። ወደ የራሱን ትውልድ ይሄ ስጋን የሚለብሱ አጋንንቶችን ወደ መፍጠር እየሄዱ ነው በወለዱ ጊዜ በነጮቹ በቴክኖሎጂ ማለት ነው። እና ካለበለዚያም ደግሞ ሙሉ ለሙሉ ቀረ ማለት ነው ይሄ ሰውዬ። ሁለተኛ ምን አይነት ችግር ይገጥማቸዋል? ብዙ ጊዜ እንደዚህ ሲሆን ሙሉ ደስተኛ አይደሉም። ያን ነገር ሲያደርጉት ብቻ ነው ደስተኛ የሚሆኑት። ከዛ በኋላ ጸጸት አለ፣ ራስን ማግለል ያገላሉ ራሳቸውን። እንደውም በጣም ብዙዎቹ ራሳቸውን ያጠፋሉ። ምክንያቱም እንደተጠሉ ነው የሚያውቁት። አንድ ከሳሽ ሴጣንም ይቆምባቸዋል። ከእግዚአብሔር ተቀይመዋል። የእግዚአብሔር መንፈስ ሲርቃቸው ሴጣን ነው የሚቀርባቸው። በሚሆንባቸው ነገር ሁሉ በጣም ነው ተስፋ የሚቆርጡት። ከሰው ራሳቸውን ያገላሉ። ከዛ ራሳቸውን ካገለሉ ደግሞ ወደ ሱስ፣ በጣም ብዙ የሱስ ተጠቃሚዎች እነሱ ናቸው። ሁሉንም ሱስ የሚያደርጉት ማለት ነው። ሌላ እነዚህ ራሳቸውን ባገለሉ ቁጥር ደግሞ ራሳቸውን ለማርካት የሚጠቀሙባቸው እነዚህ ነገሮች በጣም ትልቅ side effect ኖሯቸው ወደ በሽታ ነው የሚሄዱት ማለት ነው። ብዙ ጊዜም የመናገሩም እርዳታውን እንኳን ለማግኘት ቀድመን እንኳን አውቀን ወደ እርዳታ ወደ መንፈሳዊ ነገር እንኳን ወስደን እንትን እንዳንላቸው አይናገሩም። ማለት ይሄ ቤተሰብ ላይ ያለው relationship በጣም የወረደ ነው በእኛ ሀገር ደረጃ ማለት ነው። እና በጣም በብዙ የሚጠቁት ራሳቸውንም የሚያጠፉት ራሳቸውንም የሚያገሉት በሱስ የሚያዙት በጣም በትልልቅ በሽታዎች በጣም በትልልቅ ካንሰሮች ናቸው እነሱ ላይ ማለት እኛ የማናውቃቸው ብዙ በሽታዎች ናቸው። ይህን በማደጋቸው ብቻ የሚመጡባቸው ሳይንስ እንኳን define የሚያደርገው ነገር ማለት ነው። እና እነዚህ ብዙ ተጽዕኖዎች ነው የሚመጡባቸው። በተጨማሪ ደግሞ ለሰማትም
አዎ፣ በአካባቢውም ይሁን በህብረተሰቡ በቤተሰብ የሚደርሳቸው ነገር አለ። አንድ ግብረ ሰዶማዊ ግብረ ሰዶም ሲሆን ምክንያቶች አሉት። መጀመሪያ በጓደኛ ተደፍሮ፣ በኢኮኖሚ፣ በትምህርት መልክም በተለያዩ ምክንያቶች ወደዛ ህይወት ውስጥ ይገባሉ። ሲገቡ መጀመሪያ አሁን ምንድን ነው የሚሰማቸው? ሴቷ የወንድ ባህሪ መያዙ አይደለም ያስጨንቃት፣ ወንዱ የሴት ባህሪ መያዙ አይደለም ያስጨንቀው። የሚያስጨንቃቸው በህብረተሰቡ ያለው መገለል ነው። ያን ነገር ስለሚያተኩሩ ውስጣቸው ላይ የሉም እነሱ። ስለዚህ ሁሌም ምንድናቸው ይጨነቃሉ ማለት ነው።
አሁን ለቤተሰብ ለመንገር በ percent ደረጃ ስናጠናው ምንድን ነው ያገኘሁት? ግብረ ሰዶማዊ ሰዎች ተሰበሰቡ። እነዛ 9% ለወላጅ ነግረዋል። እንግዲህ 91% ዝም ብለው የያዘ ነው ማለት ነው። ለምንድን ነው ሲባል አንደኛ እንዴት ነግራለሁ ነው። እንዴት ብዬ አወራዋለሁ? ነግሬስ መልሱ ምንድን ነው? ከእናት አባቴ ከባህሉ ከምኑ ህብረተሰቡ ምን ያህል ተቀባይነት አገኛለሁ፣ እገለላለሁ የሚል ነገር አለ። እንደውም ከነገሩት ውስጥ ሽልማት ተሰጥቷቸው ነው ይላል። ሽልማቱ ምንድን ነው? የተቃራኒ ጾታን ማንቋሸሽና ተመሳሳይ ጾታን ማበረታታት ነገር ትምህርት ከወሰዱ በኋላ ነበረ ይሄን ነገር እንዲሰሩ የተደረገ ማለት ነው። ስለዚህ 9% ውስጥ እንኳን ለእናት 65% ነግረዋል። 77% ለጓደኛ ነግረዋል። 9% ለአባት፣ ለእናትና አባት ደግሞ የነገሩ 25%ን እንመለከታለን። እንግዲህ ይሄን ዋናው የቤተሰብ ቦንድ ነው ይሄን ነገር ማጠናከር ያለበት። ቤተሰብ አንደኛ በአምልኮ ካሳደገ፣ ፈሪሃ እግዚአብሔር ካሳደገ፣ ልጆቹን ጥሩ ግንኙነት ካለው ይሄን ነገር በግልጽ ማውራት፣ የት ዋለ፣ ትምህርት ቤት ምን ተማረ፣ ምን አይነት የትምህርት አይነት ካሪክለም ይማራል፣ መምህሩ ምን አይነት ነው ብሎ እስከ ማጥናት ድረስ ከደረሰ ጥሩ ግንኙነት ካለው አይፈራም፣ ያን ችግሩን በቶሎ ይቀርፋል። ከዚህ ውጭ ከሆነ ግን በጣም ተጽዕኖ አለው። ይዘውት ነው የሚቀመጡት። ይዘውት ተቀምጠው ከቤት ይዞ አንድ ግብረ ሰዶማዊ ካለ ወንድሙን ሊደፍር ይችላል። ወንድሙን በዛ ውስጥ ሊያደርግ ይችላል። እህትም ካለች በዛ ውስጥ ቤተሰቡን ሁሉ ሊበክሉ ይችላሉ ማለት ነው። ተጽዕኖ አላቸው። ሰው አሁን ግብረ ሰዶም ሲባል ይጠላል ሰው። ለምን ሰው አይጠላም? እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። ስለዚህ ይህን ግንዛቤ መውሰድ አለበት። እንደውም የተለየ እንክብካቤ አድርገን ወደ ህይወት መመለስ አለብን። ወደ ንስሐ፣ ወደ ቅዱስ ቁርባን፣ ወደ ጠበል፣ ወደ ስግደት መመለስ አለብን እንጂ እሱን ማግለል የለብንም። ለምን? እግዚአብሔር የመጣው እኮ ለኃጢአተኛ ነው። ስለዚህ ኃጢአትን ነው እንጂ ሰውን መጥላት የለብንም። ይህ ግብረ ሰዶማዊ ማግለል የለብንም ወደኛ። እንደውም እንዲህ በቤተሰብ ውስጥ እንደዚህ ምንድነው ሲናገሩ የተናገሩት ውስጥ የተቆጡ አሉ፣ የተመቱ አሉ፣ ከቤት እንዲወጡ የተደረጉ አሉ። እነዚህ ሄዱት ወደ ምን ነው ቢባል ወደ ከፋ ግንኙነት ሄዱ። ሁለተኛ ደግሞ በቀል መያዝ፣ ሰውን ማጥቃት፣ ስራዬ ብለው ማጥቃትና ወደዛ ህይወት ውስጥ መክተት፣ እንደዚህ ነገር ነው ያለው ማለት ነው።
እንግዲህ በኢትዮጵያ ውስጥ እንዳላችሁኝ አሁን ገና ብዙ ግልጽ አይደለም። ማህበረሰቡም ገና በሰፊው እየተነጋገረበት አይደለም። እንግዲህ ውስጥ ውስጡን እየሄደ ያለ ነገር እንደሆነ ነው እንግዲህ የነገራችሁኝ። ብዙ ሩቅ ሳንሄድ እንግዲህ ኬንያ ውስጥ በፓርላማ እስከ ማከራከር ደረጃ ደርሷል። ህጋዊ ይሁን አይሁን የሚለው ነገር ብዙም ሩቅ በማይባል እዚህ ጎረቤታችን ኬንያ እና አሁን ላይ ሆነን ስንመለከተው ምናልባት ከ10 ከ15 ዓመት በኋላ ምን አይነት ነገር ይኖራል ብላችሁ ታስባላችሁ እናንተ እንግዲህ አሁን ባለው ሂደት ኢትዮጵያ ውስጥ?
አሁን ማህበረሰቡን እኛ ይሄንን እንዳይሆን ነው እየሰራ ያለ ነው ማህበራችን። በውስጥ የምናወራውን እንዲህ በላይ ግልጽ ስናደርገው ማለት እኛ ደፍረን ስንናገረው አሃ ብሎ ሰው ወደ ራሱ እንዲመለስ ነው እንዲያውቅ ነው የምናደርገው። አላማችን እዚህ ጋር ማቆም ነው። እንዴት ነው የምናቆመው ሲባል ያው ሁላችንም መንፈሳዊ መሆን አለብን። በየእምነታችን እግዚአብሔርን በመፍራት ልጆቻችንን ማሳደግ፣ በጾም በጸሎት በስግደት በንስሐ መኖር፣ እነዚህን እንትን እያልን በመጣን ቁጥር ይሄንን ነገር እናቆመዋለን። ማለት እኛ ነገ ላይ ምን ይሆናል የሚል ነገር ላይ ሳይሆን ዛሬ ላይ ማቆም እንድንችል ነው እየተነጋገርን ያለ ነው። ሁለተኛ ደግሞ ቅዱስ ሰማዕትም ቅድም እንዳለው ቤተሰቦቻችን ቤተሰብ ላይ በጣም ትልቅ ስራ እንዲሰራ ነው እኛ የምንፈልገው። አሁን እቺ ትንሽ ናት ግንዛቤዋን የምንሰጠው፣ ግን ጉግል ቢደረግ በተለያየ መንገድ ቢፈልግ በጣም በብዛት ማግኘት ይችላል ሰው ፍላጎት ካለው ይሄንን ለማወቅ ማለት ነው። እና ምንድነው ከቤተሰብ ጀምሮ ቤተሰብ ትልቁ ማስተላለፍ የምንፈልገው መልእክት እንደውም እዚህ ላይ ነው። አምናም ስንናገረው ነበረ። በደንብ ልጆቹን ማወቅ አለበት። ሀብታሙን ስታየው በቃ ሁሉ ነገር ሰጥቶታል። ልጁ busy ነው፣ ስልክ አለው፣ ላፕቶፕ አለው፣ ታብሌት አለው ምናምን፣ ከዛ ሌላ ነገር ያስፈልገዋል ብሎ ያን ሀብታም አያስብም፣ ጊዜ አይሰጣቸውም። ድሃው ደግሞ ወደዚህ ስትወርድ በላ ጠጣ ይሄ ማለት ተንደፋድፎ ያን ለዛ ሰው የሚፈልገውን ነገር ነው የሚያሟላው እንጂ አያያቸውም። እና እባካችሁ ነው የምንለው እኛ በቃ እንደው በእግዚአብሔር ስም ልጆች የሚያመጡትን ለውጥ እያየን እንሂድ። ብዙ እኮ ሰምተናል፣ ግን ሲሰማ ድፍንፍን ተደርጎ ይቆማል። አሁን ሱሪያቸውን እያጠበቡ ወንዶች ስናይ ለውጣቸውን መስታወት ላይ የሚያጠፉበትን ጊዜ እንኳን በማስተዋል ልጆቻችንን ቀድመን ማስቆም እንችላለን። አሁን የነበረውን የሚመጡ ብዙ ሰዎች አሉ። ብዙ ሰዎችም እየተለወጡ ነው። ብዙ ሰዎች በንስሐ አሉ። አሁን ደግሞ እንዳይገቡ ነው፣ አዲስ ሰዎች እንዳይገቡ በቃ ትልቁ አውሬው ደግሞ የሚጠቀምበት ነገር ፊልም ነው። እኔ በጣም ብዙ ፊልም አይ ነበረ ከመንፈሳዊ ሕይወቴ በፊት ማለት ነው፣ በስራም በሌላም አጋጣሚና በጣም ብዙ ተከታታይ ፊልሞች ነው ያለው። እንደው ለመሀላ እንኳን አይመችም። አንዱም ላይ ግብረ ሰዶም የሌለበት የለም። ይሄ ጥሩ ነው፣ gay ና lesbian የሌለበት የለም። ይሄ ጥሩ ነው እስቲ ብለን እንኳን ስታዩ next season ላይ ይጀምራል ማለት ነው። በዚህ ነው ቅድም እንዳልኩት በቃ እንትን እንደሆነ ምንም እንደሌለው ተፈጥሮ ላይ እንዲሆን አሁን genetic ብለህ ቅድም እንደጠየቅን አይነት ማለት ነው። ምንም ማለት እንደሆነ ሲፈጠር በቃ ሄራን ስትፈጠር ሴት እንድትወድ ነው የተፈጠረችው። በውስጣችን ድምድም እንዲያደርግ ነው። ግን አይደለም አይደለም። እና ቤተሰብ ልጆቹን በመቆጣጠር የሚገርምህ የ international ትምህርት ቤቶች ውስጥ 85% ግብረ ሰዶምን የሚያስፋፉ ናቸው። በጣም የሚያስደነግጥ ቁጥር ነው። 85% አስፋፉ ማለት እነዚህ ሰዎች ከ international ትምህርት ቤት high school ወዴት ነው የሚሄዱት? ወደ የክፍለ ሀገር ዩኒቨርሲቲዎች ነው አይደል የሚሄዱት? እንዴት እየሰፋ እንደሆነ ዝም ብለን ያ ደግሞ በማያውቀው ደግሞ ይገባል። በጣም እየተስፋፋ ነው ያለው። ቤተሰቦች ወላጆች ጊዜ ሰጥተው ልጆች የት ዋሉ፣ ምን አይነት የባህሪ ለውጥ አላቸው የሚለውን ማየት ከቻሉ ይሄ ሁለተኛው ነው። መጀመሪያ በጸሎት በስግደት በመንፈሳዊነት ማሳደግ ነው። ከዛ ባህሪ ለውጣቸውን መከታተል ነው። ምክንያቱም አምና ላይ አብሶ ስናደርግ ብዙ ስልኮች ይመጡ ነበር እኔ ጋር። ለምሳሌ አንዴ ከሰማሁት ነገር ምንድነው ልጆቻቸውን ትምህርት ቤት ላይ ይሰበስቧቸዋል። ብዙ ጊዜ ደግሞ ነጭ አስተማሪዎች እንዲሁም ደግሞ ተባባሪ የሆኑ የአበሻ አስተማሪዎች አሉ። ያው በብርም በተለያየ መንገድም ራሳቸውም ሆነው ሊሆን ይችላል። ምንድነው መርጠው ነው እነዛን ሰዎች የሚይዟቸው፣ ትምህርት ቤት ውስጥ ያስቀምጠው ለብቻ ያስተምሯቸዋል። የሚያስተምሯቸው ምንድነው ዘመናዊነት መሆኑን ነው። በቃ ሙሉ ለሙሉ ማለት ነው። ይሄ ነገር ዘመናዊነት፣ የፈለግከውን ማድረግ ከፈለክ ከሴት ጋር ከፈለክ ከወንድ ጋር ከፈለክ ደግሞ በእንደዚህ አይነት መንገድ ራስህን ማስደሰት መቻል ትችላለህ። ሁለት ደግሞ ሴት ልጅን ከመረዳት ይልቅ አንተ ወንድ ሆነህ ወንድን መረዳት ይቀላል የሚሉ psychologically የሚሰሩባቸው ነገር አለ። ከዛ እዛው ይጀመራል እርኩሰቱ፣ እዛው እርስ በርሳቸው ይጀምሩታል፣ በመደፈርም በመስማማትም ያደርጉታል። እነዚህ ልጆች ግብረ ሰዶማዊ ይሆናሉ፣ ወይ gay ወይ ሌዝቢያን ይሆናሉ። ከዛ ከልብሳቸው ከዩኒፎርማቸው ስር ቲሸርት ይሰጣቸዋል፣ I'm gay I'm lesbian የሚሉ ማለት ነው። የምናውቃቸው brand ኦችም ደግሞ አሉ። ለምሳሌ አሁን Gap የሚባለው ለምሳሌ ብቻ እሱን ብናነሳው gay and proud ነው እና ሲያደርጉት ነጮቹ purpose ነው የሚያደርጉት። Gay ነኝ I'm proud ነው። እነዛን communication ኖች እነዚህ ልጆች ይጀምራሉ ማለት ነው። እነሱ በድብቅ የሚያደርጉትን ነገር እና ይሄ አንዲት እናት ልጇ በእነዚህ አይነት መንገድ የገባባት ነች። ስታየው የባህሪ ለውጥ መምጣት ይጀምራል። ማለት ያው ጸጉሩን ለጸጉሩ ለራሱ የሚያጠፋው ጊዜ ረጅም ይሆናል። ዩኒፎርሙን እያስጠበበ ነው የሚለብሰው እና ብቸኛ እናት ስለሆነች ትኩረትም ስለነበራት ለልጇ ማየት ጀመረች። እሷ ራሷ ሰርቪሱን ትታ ራሷ ማድረስ መመለስ ትጀምርና ነው ከዛ ማወቅ የጀመረችው። በደንብ ለውጡን ስታውቅ ልጁን ለብቻው ታወራዋለች። ስታወራው ነገራት። ከትምህርት ቤታችን እንደዚህ እንደዚህ ነጮችና አስተማሪዎቻችን እንደዚህ ይሉናል፣ እንደዚህ ይሉናል፣ እንደዚህ ይሉናል እና እሱ የወንድ ጓደኛ አለው። እንደዚህ አይነት ነገሮች ሲፈጠሩ አሉ፣ በደንብ አሉ። ያው የሰማነው እውነት ስለሆነ ሲፈጠር ወላጅ በቃ emotional ሳይሆን ሳያለቅስ ልጁን ሳይመታ ምን ሳይል መመለስ ይቻላል። አሁን እሷ ልጇን መመለስ ትችላለች። ሌሎቻችሁም ልጆቻችሁን መመለስ ትችላላችሁ። እዚህ እናቆመዋለን ነው። የሚያዩት ፊልም ምንድን ነው? የሚውሉበት ቦታ የት ነው? ምናልባት እኔ ወልጄ ስላላየሁት ምናልባት ልጆችን የመወለድ ስማትም ስለሌለን ቀላል አድርገን ልናወራው እንችል ይሆናል በእነሱ ስሜቱ ስላልሆነን። ግን እንደዛም ሆኖ በቃ ከእግዚአብሔር የሚያመጣውን ቁጣ በማሰብ ይሄ እርኩሰትና ነውር እኔ በጣም ከባድ ነገር ነው። ያን በማሰብ ጊዜያቸውን ሰጥተው ልጆቻቸው የት ነው ያሉት፣ የት ነው የሚውሉት፣ ምንድን ነው የሚማሩት፣ ምን አይነት አስተማሪ ነው የሚያስተምራቸው፣ አንድ የመገለጫቸውን እኮ ካወቅናቸው አይተን እናውቃቸዋለን። ምን አይነት አስተማሪ ነው የሚያስተምረው የሚለውን፣ የት ውሎ ነው የሚመጣው፣ ጓደኞቹ ምን አይነት ናቸው በሚለው እዚህ ጋር እናቆመው። የኛ ጥያቄ እሱ ነው።
እሺ፣ በኢትዮጵያ ወደፊት ከ10 ከ15 ዓመት በኋላ ምን ይሆናል ብላችሁ ታስባላችሁ ለሚለው ኢትዮጵያ ላይ በቀዳሚ ሀገረ እግዚአብሔር ናት፣ ሰው ያስነሳላታል ብዬ አስባለሁ እግዚአብሔር። ስለዚህ ሙሉ በሙሉ ግብረ ሰዶም ይቆማል። ግብረ ሰዶማዊ የሆኑ እንኳን እስር ቤት ተቀምጠው ለሀገር እንዲያገለግሉና ወደ ንስሐ እንዲመለሱ ይደረጋል ብዬ አስባለሁ፣ በኢትዮጵያ ውስጥ ማለት ነው። አሁን ይሄን ለማድረግ ደግሞ ሁሉም መንቃትና ማወቅ አለበት። በየሃይማኖቱም ወደ እግዚአብሔር ማመልከት አለበት። እነዚህ ነጮቹ በተለይ ኢትዮጵያን በተለያየ መልክ ግብረ ሰዶማዊ አድርገው የርኩሰት ስራቸውን ሰርተዋል። በእርዳታ ድርጅት መልክ ሕፃናትን ጎዳና ላይ ያሉትን በመድፈር ትንሾች ሰዎች ብዙዎችን በክለዋል ማለት ነው። በጣም ብዙዎችን። ይሄ ደግሞ በጤናም በኢኮኖሚም በሰብአዊነትም ስናየው በጣም ብዙ ችግሮችን በኢትዮጵያ ላይ ያደርሰዋል። ስለዚህ ወደፊት ያቆማል፣ ኢትዮጵያ ውስጥ አይቀጥልም ይሄ ነገር። እንግዲህ ግብረ ሰዶማውያን 99% ሱስ የሚጠቀሙ ናቸው። ሱስ ስል አደንዛዥ እጽ፣ ግብረ ሰዶም ራሱ ሱስ ነው። በጣም አስከፊ ሱስ የሚባለው ከሱስ አይነቶች ግብረ ሰዶም ነው። በጣም ሱስ ነው የሚሆነው። አደንዛዥ እጽ የሚጠቀሙ ደግሞ በዚህ ውስጥ ያሉት 99% ናቸው። አንደኛ ወይ ሱሱ ውስጥ ነበሩ፣ አለበለዚያ ደግሞ በግብረ ሰዶማዊ ሕይወት ውስጥ ሲቆዩ በጣም ጭንቀት አለ፣ ይጨነቃሉ፣ እርካታ የለም። የጤናም የስነ ልቦናም የስነ አእምሮም ቢሆን እንትን ስለሚሉ ወደ ሱስ ውስጥ ይገባሉ። ከነዚህ ሱስ መጠጥ፣ ማሪዋና፣ ሀሸሽ በጣም ይጠቀማሉ። የግብረ ሰዶም ባህል ተብሎ በሬስቶራንት በካፌ ዳንሶች፣ መጠጦች እንደዚህ እንደዚህ ነገር ይዘጋጃሉ ማለት ነው። በተጨማሪ ሱሶችን ለመድፈር ይጠቀማሉ ሰዎችን። ለምሳሌ scopolamine ብንወስድ ደቡብ አሜሪካ ኮሎምቢያ ላይ የሚገኝ ነው። እሱን ይጠቀሙታል አብዛኛው። ሌሎችም አደንዛዥ እጾችን ይጠቀማሉ። በውጭው ዓለም የራሱ ሆስፒታል ሕክምና አላቸው። በዚህ በግብረ ሰዶማዊ መገለል ስላለ እንዳይገለሉ የራሳቸው ሐኪም አላቸው፣ የራሳቸው ሆስፒታል አላቸው። ስለዚህ እዛ ይታከማሉ ማለት ነው። እና በዚህ አደንዛዥ እጽ በጣም ተጠቃሚ ናቸው ማለት ነው። ሱስ ውስጥ ይገባሉ። በጤና በኩል ያለው ደግሞ በጣም አስቸጋሪ ነው። ለምሳሌ በወንዶች ስናይ anal sex፣ oral sex አለ። በ anal ላይ ስንመለከት part ኡ mucosal part ነው። ሁለት ነው፣ pectinate እና pectinate line አለው በላይና በበታች እና ታችኛው ይሄ በጣም somatic እና sensitive ነው ለ touch፣ ለ temperature ለዚህ ለዚህ እንትን ናቸው፣ sensitive ናቸው። ላይኛው አይደለም እና arteriovenous anastomosis ስላለው ልክ pressure እንትን ሲኖረው mucosa ው እንትን ይልና መድማት ነገር ይኖራል፣ prolapse ይኖራል፣ እንዲህ እንዲህ ያሉ። ሁለተኛ ደግሞ በሰውነታችን ውስጥ ያሉ ፈሳሾች ቦታ ቦታ አላቸው። የአይን tear የራሱ ፈሳሽ አለው፣ tear ኡ ቦታ አለው። ምራቅ ለራሱ አለው፣ ደም እንደዚሁ አለው። Sperm ደግሞ በወንዶች አካል ያለ ፈሳሽ አንድ ነው። ስለዚህ ቦታው በሴቶች የማህፀን ክፍል የተፈጥሯዊ የተሰጠው ነው እንጂ በዛኛው በ anal ወይም በ oral በተለይ በ anal ላይ ሲሆን break የማድረግ እንትን ነገር አለው። በጣም danger ነው። ስለዚህ ሰዎቹ ደም ይፈሳቸዋል። ወንዶቹ በተለይ ዳይፐር እንደ ሴቶች ነው የሚጠቀሙት። ሌላም ጉዳት የሚያመጣበት ነገር አለ። የ sphincter anal external እና internal sphincter የሚባሉ አሉ። የእነሱ የመላላት ነገር አለ እና በጤና ስናይ ለካንሰር፣ ለHIV ወይም sexual transmit disease የምንላቸው በጣም ተጋላጭና በጣም በሽተኞች የሆኑት በዚህ በግብረ ሰዶማውያን ሕይወት ውስጥ ያሉ ነው። ከዚህም በተጨማሪ ደግሞ በስነ ልቦና በጣም የተጎዱ ናቸው ከመጠን በላይ። ለዚህ ነው የመጀመሪያ የሚገላቸው በሽታ የግብረ ሰዶማውያን ራስን መግደል ነው። ራስን መግደል የመጀመሪያ ቀዳሚያቸው ነው ማለት ነው። ራሳቸውን የሚገሉበት መንገድ አለ። አንደኛ ፎቅ ላይ በመወርወር፣ መኪና ይዞ በማጋጨት፣ መኪና ውስጥ በመግባት፣ ስለት ነገር በመቁረጥ፣ በመታነቅ፣ carbon monoxide የሆኑ ጋዞችን በመጠቀም እነዚህን ራሳቸውን የሚያጠፉት ናቸው። ከ130% ቢያንስ እንደዚህ ያጠፋሉ ራሳቸውን ማለት ነው። በጤና ጉዳይ ስናይ በጣም ጉዳት አለው። እነዚህ እነዚህ ነገሮች አሉ ማለት ነው።
ጥሩ።
እና ያው ማህበራችን የመድኃኔዓለም ቅድስት ድንግል ማርያም ማህበር ዘኢትዮጵያ ይህንን ነገር አውጥተን ስንናገር መፍትሄ የሌለው ነገር የለም። እግዚአብሔር እንግዲህ ስለ ኃጢአታችን ነው የሞተልን፣ በደምና በስጋው ነው የዋጀንና ሁሌ መፍትሄ አለው። ወደ ከሱ ጋር ስንመጣ፣ ወደዚህ ስንቀርብ፣ በንስሐ ስንታጠብ መፍትሄ አለው። መውጣት ከሁሉም ይቻላል። ከየትኛውም በሽታ መዳን ይቻላል። እናም በዚህ ጉዳይ ላይ ሆነው አምናም ላይ ማህበሩ ሲያደርግ እንደነበረው በዚህ ውስጥ ሆነው መውጣት የሚፈልጉ፣ የማህበሩን እርዳታ የሚፈልጉ ሰዎች ሊደውሉን ይችላሉ። በምንሰጣቸው ስልክ፣ የማህበሩ ድረገጾች ላይ የሚለቀቅ ነው ስልክ አለ፣ ልትደውሉልን ትችላላችሁ።
ሁለተኛ ደግሞ አሁንም ጠቅላላ ማህበረሰቡን፣ ምክንያቱም ይሄ በየትኛውም ሃይማኖት በየትኛውም ባህል እና በመንግስታችን በህገ መንግስታችንም ደግሞ የማይፈቀድ ነገር ስለሆነ ሁላችሁንም ነው የኢትዮጵያ ሕዝብን ጠቅላላ ነው ጥሪ የምናደርገው። ይህንን ነጭ ጸዓዳ ጥለት ነጭ ጥለት በማሰር ግንባራችን ላይ ቀኝ እጃችን ላይ፣ መኪና የምንጠቀም ሰዎች ደግሞ የግንባር መስታወትና የጎን መስታወታችን ላይ በማድረግ ግብረ ሰዶምን እነዚህ 3 ቀኖች ላይ በነቢየ እግዚአብሔር ሄኖክ አቆጣጠር በ21፣ በ22፣ በ23፣ በባህር ሀሳብ ደግሞ 8፣ 9፣ 10 ላይ ይህንን እያደረግን አብረን እንድንቃወም ነው የምንጠይቀው። ይህንን እርኩሰት በእግዚአብሔር ኃይል ከእግዚአብሔር ከዚች ቅድስት ሀገር ኢትዮጵያ እናጸዳለን ብለን እናስባለን።
እሺ።
የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በተለየ ሁኔታ በዚህ በዓመቱ እነዚህ 3 ቀናትን ያው ግብረ ሰዶም እንቃወም በማለት በግብረ ሰዶም ሕይወት ውስጥ ያሉትን በማገዝ ወደ ሕይወት እንዲመጡ በንስሐ ሕይወት እንዲመላለሱ በማድረግ እናከብራለን ማለት ነው። ያላችሁን ጥያቄ ወይም መረጃም ይሁን ደውላችሁ ማነጋገር ትችላላችሁ ማለት ነው። ይሄ ነገር ነው ያለው።
Okay። ስለዚህ ነው።
ስለዚህ ይሄን ይመስላል። እግዚአብሔር ይስጥልን።
Okay።